በል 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 ተነስ።
እንዴ ምን ሆነሽ ነው? ቆይ ምን አድርግ ነው የምትይኝ? ዛሬ እንኳን ባርፍ ምን አለበት? አንቺ ጤነኛ አይደለችም እንዴ?
የምን እረፍት ነው? ትሰማለህ? ስትሞት አንድያህን ታርፋለህ። አሁን ይሄን ልብስ አውጣና እጠብ።
ማዚ፣ ይህንን ልብስ ካጠብኩት እኮ ገና 2 ቀን አልሞላውም። ለምንድን ነው ደግሜ የማጥበው?
ቆሸሸብኛ። ደግሞ ሚስት አይደለ ብታጥብልኝ ምን ትሆናለህ?
እሺ በቃ አትናደጂ፣ አጥብልሻለሁ፣ ችግር የለውም።
እኔ እኮ እንዳላጥብ ጥፍሬ ይበላሽብኛል ብዬ ነው። ደግሞ ምግብ ስራ እሺ። አንተ እኮ የሰራው ስለሚጣፍጠኝ ነው። ካስከፋው ይቅርታ። ደግሞ ሌላ የሚጋብዘኝ አይጠፋም።
ምን ሌላ የሚጋብዘኝ? ችግር የለውም። አንቺን ከሚከፋሽ እኔ ሁሉንም ስራ እሰራለሁ።
ስማ ደግሞ አሁኑኑ ተነስና እጠብ። የሆነ ቀጠሮ ስላለብኝ መሄዴ ነው። ደግሞ ምግቡን ሳትጠብቀኝ።
እሺ ግን ቀጠሮ ከማን ጋር ነው?
ከማንስ ጋር ቢሆን ምን አገባ? ልትቆጣጠረኝ ነው?
ባልሽ እኮ ነኝ፣ ማወቅ የለብኝም?
ምን ባልሽ? ትሰማለህ? አንተን ያገባሁበት ቀን ሁሌ ነው የሚቆጨኝ። የወንድ አልጫ አሁኑኑ መፍታት ትችላለህ።
ማዚ፣ እኔ መቼ ስለ መፍታት አወራሁ? እንዴት እንደማፈቅርሽ ታውቂያለሽ አይደል? ዝም ብዬ እኮ ነው የጠየቅኩሽ።
ከዚህ በኋላ ስለማደርገው ነገር አንዴ ብትጠይቀኝ አንተና የኔ ነገር ያበቃለታል።
እሺ ማዚ፣ ግን የኔ ፍቅር እባክሽ በትንሽ በትልቁ ስለ መፋታት አታውሪ። እኔ ካላንቺ መኖር እንደማልችል እያወቅሽ።
መኖር ካልቻልክ ጸባይህን ማሳመር ነዋ። እጭ
ምን እንደሚሻለኝ አላውቅም። ልብሱን ሁሉ እንዳለ በቃ እዚህ ጋር ጥላት ምንድን ነው የሚሻለው?
ቆይ ደግሞ አንቺ ማነሽ?
ማነኝ ማለቴ እኔ ነው?
ማነኝ? ስለ ማንነትሽ እኔ እንድነግርሽ ፈለግሽ? ቆይ ከየት ነው ፈተው የለቀቁሽ? ማን ነው ከዚህ ቤት ያመጣሽ?
ብሩክ ነው ያመጣኝ። ዛሬ ነው ስራ የጀመርኩት። ይቅርታ ግን አንቺ ማን ልበል አላወኩሽም።
ስሚ፣ እዚህ ቤት ያለ እኔ ፍቃድ ማንም መግባት አይችልም። እኔ እዚህ ቤት ኃላፊ ነኝ። እሺ?
እባክሽ ይቅርታ አድርጊልኝ፣ አላወኩሽም ነበር።
አወቅሽ አላወቅሽ የኔ ጉዳይ አይደለም። ደግሞ አንድ ተራ ገረድ አወቀኝ አላወቀኝ ብዬ ልጨነቅ?
እኔ ለስራ እንጂ ለሌላ ነገር አይደለም የመጣሁት። ደግሞ እኔ በመቀጠሬ ደስተኛ ካልሆንሽ ብሩክ ልታናግሪው ትችያለሽ።
ምን አባሽ ነው ያልሽው አንቺ ገረድ?
በጣም ይቅርታ ሱዛን ባለቤቴ ናት፣ መዓዛ ትባላለች። ታወቂያት። ሱዛን አዲሷ ሰራተኛችን ነች።
ስለዚህ ጉዳይ ከውጭ ብናወራበት አይሻልም?
ሱዛን እንዴት ነው? እየለመድሽ ነው?
አዎ፣ ምንም አይደለም።
ማዚ ቆይ ላስረዳሽ። ማዚ ምን ሆነሽ ነው?
ቆይ ምን? እሺ ምንድን ነው የምታስረዳኝ? ሳታማክረኝ የፈለግከውን ነገር እያደረክ።
እባክሽ ማዚ፣ እባክሽ ይቅርታ አድርጊልኝ። ልክ ነሽ እኮ መጀመሪያ መናገር ነበረብኝ፣ ግን ለእኔም ላንቺም ይሻላል ብዬ ነው ያደረግኩት።
ንቀት ንቀት ነው እንጂ ምን ታመጣለች ብለህ አይደል? እሱን ደግሞ አሳይሃለሁ።
እንዴ የኔ ፍቅር ምን ሆነሻል? እኔ ነኝ አንቺን የምንቀው? እንዴት ነው የምታስቢው? ያለኝን ሁሉ የሰጠሁሽ ስለምንቅሽ ነው? እባክሽ ይቅርታ አድርጊልኝ እባክሽ።
ምን ይቅርታ? የልብን እያደረሱ ይቅርታ ትሰማለህ? እኔ ይቅርታ ማደርግልህ እችን መናጤ አሁኑን ውስጥ አባርራት ነው።
ምን ማለቴ እንዴት?
እንዳመጣሃት ነዋ። ደግሞ እንዴት ይለኛል እንዴ?
No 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 no፣ አይሆንም እንዴ! ዛሬ መታ ዛሬ ትወጣለች። ደግሞ እሷ ከኛ ጋር ምናገናኛት? ስራዋን ነው የምትሰራው አርፋ።
ስማ፣ እኔ ከዚች መናጤ ጋር የምኖር ተራ ሰው አይደለሁም። ደግሞስ በዚች ቆሻሻ የተሰራ ምግብ ልበላለህ ነው? ቆይ አንተ እንዴት እንዴት ነው የናከኝ?
እኔ መች ናኩሽ? እሺ በቃ ምግቡን አትሰራም፣ ጽዳቱንና ሌላውን ነገር ትስራ። ቢያንስ ይህንን ወር ትጨርስ እንጂ።
ቆይ ቆይ፣ ከዚች ልጅ ጋር ምን ኑሮህ ነው እንደዚህ የምትሟገትላት?
አረ ምንም የለኝም እንዴ። እኔ ፍቅር፣ እኔ ከአንቺ ውጪ የምወደውም የማፈቅረውም ሰው እንደሌለ እያወቅሽ።
ይኸውልህ ማፍቀርህን በቃል ሳይሆን በተግባር አሳየኝ። ይቺ ልጅ ከዚህ ቤት አስወጣልኝ፣ አለበለዚያ እምቢ ካልክ እኔ ራሴ አስወጣታለሁ። እሺ?
መዓዛ፣ መዓዛ፣ ከወሰደሽ እንቅልፍ ስትነቂ እርግጠኛ ነኝ ይህን ወረቀት ታነቢዋለሽ።
ምንም የምንሰማሽ ነገር የለም። ከዚህ ጥፊ፣ ስታስጠላ።
እንዴ አንዴ ብንሰማት ምን ችግር አለው? አሁን ሱዛን ምንድን ነው እስኪ ንገሪኝ።
ምን መሰላችሁ፣ በእኔ ምክንያት ትዳራችሁ ከሚናጋ እኔ ከዚህ ቤት ብወጣ ይሻላል።
ቆይ ሱዛን፣ ይሄ ነገር አንቺን አይመለከትም። እኛ እንወያይበታለን። አንቺ ወደ ስራሽ ተመለሽ።
አዎ አሁን ጥሩ ውሳኔ ወሰንሽ። ይሄ ቤት ለአንቺ አይመጥንም። ሌላ ቤት ሄደሽ እኩያሽን ፈልጊ። እሺ?
ውሳኔ ስለተቀበልሽኝ አመሰግናለሁ። ግን ይሄ ቤት ለእኔ የማይመጥነው ለምንድን ነው?
ንጽህናሽ፣ መልክሽ፣ ቆይ ምን ልበልሽ፣ ሁሉ ነገርሽ ያስጠላል።
ሲጀመር ደግሞ አንቺ ማነሽ እኔ ላንቺ ማስረዳው?
እኔ ማንም አይደለሁም፣ አንድ ተራ ሰው ነኝ። ግን ከሰማሽኝ አንድ ነገር ልንገርሽ።
ምን? እስኪ ተናገሪ።
ምን መሰለሽ፣ ህሊና እንጂ መልክ አያስብም፣ አንደበት እንጂ መልክ አያወራም፣ እምነትና ፍቅር እንጂ መልክ ሞትን አያሻግርም።
እየመከርሽኝ ባልሆነ።
አንዴ ልጨርስ። መልክ የላይ ስብዕናን እንጂ የውስጥ ማንነትን አይገልጽም። እኔም እዚህ የመጣሁት በመልኬ ላጌጥ ሳይሆን ለስራ ነው። ከገባሽ በጣም ጥሩ፣ አመሰግናለሁ።
Wow! ይቅርታ።
ይኸውልህ ትሰማኛለህ? አንተ ነህ እሺ የምታስንቀኝ። ደግሞ እንደዚህ የምትቀር መስሎሃል? እሰራልሃለሁ።
ማዚ፣ አረ ማዚ ምን ሆነሽ ነው? ማዚ። ሱዛን፣ ምን እያደረግሽ ነው?
አንዳንዴ ነገሮች እንዳሰብናቸው አይሆኑም። ደግሞ በአንድ ሰው ምክንያት የሁለት ሰው ህይወት መናጋት የለበትም።
አይ ሱዛን፣ የእኔና የእሷ ትዳር እኮ ካበቃለት ቆየ። አንቺ ምንም አላጠፋሽም። እንደውም ራሴን ቆመ ብዬ እንዳይ ነው ያደረግሽኝ።
እንዴት ማለት አልገባኝም። ቆመ ብዬ እንዳይ ስትል?
ምን መሰለሽ፣ መጀመሪያ ስለ መዓዛ ባህሪ በደንብ መንገር ነበረብኝ። ሁለተኛ ደግሞ አንቺና እሷ ስታወሩ ምን ያህል እንደታገስኳት ነው የገባኝ።
ብሩኬ፣ እኔ ካንተ ባላቅም ማዚን በጣም ታፈቅራታለህ። ፍቅር ደግሞ መታገስ ነው። ባረከው ነገር ልትጸጸት አይገባም።
እውነት ነው፣ አፈቅራት ነበር። አሁን ግን የማስበው እሷን ስላለማጣት ነው እንጂ ለእሷ ያለኝ ፍቅር ሙሉ ለሙሉ ተሟጦ አልቋል። አስጠልታኛለች።
ማለት እንዳላጣት ስትል ካላፈቀርካት ለምንድን ነው እንዳታጣት የማትፈራው? ግራ የሚያጋባ ነገር ነው።
ረጅም ታሪክ ነው። ሌላ ቀን ባወራሽ ይሻላል።
ሌላ ቀንማ አንገናኝም፣ መሄዴ ነው።
አይ አይሆንም፣ አትሄጂም እንዴ! እኔ አይደል እንዴ የቀጠርኩሽ እኮ። ስለዚህ እኔ ነኝ የማስወጣሽ። ሰማሽኝ አይደለ?
ግን እኮ።
ሱዛን፣ ምንም ግን የለውም። እባክሽ ልለምንሽ፣ እንዳንቺ መልካም አስተሳሰብ ያለው ሰው ካጠገቤ ከሌለ እማብድ ነው ይመስለኝ። ይከብደኛል። በቃ ራሴን ማጠፋ ነው ይመስለኝ።
እንዴ ለምን ራስህን ታጠፋለህ?
በጭንቀት፣ በጭቅጭቅ፣ በብቸኝነት። ኧረ ተይኝ፣ እኔ አላውቅም።
እንዴ መፈታት እያለ ለምንድን ነው ይሄ ሁላ መከራ የምትሸከመው?
እሺ ብለሽኝ እዚሁ ሆነሽ ጭንቀቴን ሀሳቤን ከተካፈልሽኝ ያኔ ለምን እንደማልፈታት ይገባሻል።
እሺ ችግር የለውም፣ ግን በአንድ ነገር ስንስማማ ነው።
በምን?
በእኔና በመዓዛ መሀል መግባት የለብም። እሷ የፈለገችውን ነገር ብታደርግ አንተ ለእኔ ብለህ ከእሷ ጋር መጣላት የለብህም። በዚህ ትስማማለህ?
እሺ ችግር የለውም። ስለ ትብብርሽ አመሰግናለሁ። አሁን የሆነች ቦታ ደርሼ ልምጣ።
ሱዛን፣ ሱዛን፣ አንቺ ሰራተኛ!
አቤት።
ምንድን ነው አሰሚም እንዴ?
አቤት፣ ጠራሽኝ?
ታዲያ ከዚህ ቤት ከአንቺ ውጭ ሰራተኛ አለ? ምን ትመስላለች?
እሱስ ልክ ነሽ። ከኔ ውጪ ሰራተኛ የለም። ሰራተኝነት ክብር ነው፣ ሌብነት ነው ውርደት።
ይኸውልሽ እሱ አይመለከተኝም። አሁን ጫማዬን አንሺና ውሰጂ። ቆይ ምን ይገትርሻል? ስራሽ አይደል እንዴ? በይ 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 አንቺና ሂጂልኝ። ይኸውልሽ ትሰሚያለሽ፣ አንቺ ከእግሬ ስር ሳይሆን ከጫማዬ ስር ነሽ። እሺ እንደ ጉንዳን ነው የምጨፈልቅሽ። ዝም ብለሽ አትፍጨርጨሪ።
የሰው ልጅ በፈጣሪው እንጂ በራሱ አይመካም። የጊዜ ጉዳይ ነው እንጂ ሁላችንም ተሰባሪዎች ነን። ማንም ባለበት የሚጸና የለም።
ፐ በጣም የሚገርም ንግግር ነው። ልቤን ነካሹ ባክሽ። ምን ትመስላለች ጢንዚዛ።
ይቅርታ፣ እኔ እዚህ የምሰራው ስራ ከሌለ ውስጥ ሌላ ስራ አለ።
Hello hello፣ Hello hello፣ አይሰማም የኔ ፍቅር? አለሁልህ። እንዴት ነህ? እኔ ደህና ነኝ።
ውይ ምን ብታይ አንድ ጊንጥ የሆነች ሰራተኛ መጥቶብኝ እኮ መኝታ ቤት ገብቼ ላውራ ብዬ ነው። ወይ አሁንማ ለማየት ራሱ እንዴት እንዳስጠላኝ። ትተሽው ውጪ እንዴ! በዚህ ፍጥነት እንዴት ጥዬው እወጣለሁ? ለነገሩ አሁን ሰራተኛዋ ጥሩ ሰበብ ትሆነኛለች። ምን መሰለህ፣ ድርጅቱን በስሜ ባደርግም አንድ ነገር ይቀረኛል። ቤቱን በገዛ ስሜ አድርጌ እሱን ማሳበድ እፈልጋለሁ። ከዛ አንተና እኔ በፍቅር እንኖርበታለን። እንዴት እኮ እንደማፈቅር የኔ ፍቅር። እሺ በቃ የኔ ፍቅር፣ በኋላ እደውልልሃለሁ። እሺ ቻው። እሺ።
ዛሬ ምን ተገኝቶ ነው እባክሽ?
ምኑን?
የሆነ ፊትሽ ላይ የደስታ መንፈስ ይታያል። እስኪ አጋሪንና እኛ ምን እንደሰት።
እንዴ ብሩኬ፣ የራስህ ደስታ የት ሄዶ ነው በሰው ደስታ የምትደሰተው?
ማለት አልገባኝም።
ያንተ ደስታ ራስህ ጋር ነው ያለው። ያንን ደስታ አውጥተህ ከተጠቀምክበት ሁሌ ደስተኛ ትሆናለህ። ግን እኔን ያስደሰተኝን አውጥቼ ባካፍልህ አንተ ደስተኛ ላትሆንበት ትችላለህ።
Okay፣ አሁን ገባኝ። ግን አንቺ በጣም የምትገርሚ ሰው ነሽ። ማለት እንደዚህ አልጠበቅኩሽም ነበር።
በመገረም እኔም አልፈርድብህም። ምን መሰለህ፣ ሰራተኛ ሆኖ የሰው ቤት የሚገቡ ሴቶች ምንም እንደማያውቁ እንዳልተማሩ አድርገው ነው የሚያስቡት። ግን በጣም ተሳስተዋል።
እውነትሽ ነው። የኔ ማስተሳሰብ እንደዛ ነበር። አሁን ነው ሙሉ ለሙሉ የተቀየረው።
እንደነ መዓዛ አይነቶቹ ናቸው እነዛ ምስኪን ሴት ስማቸውን የሚያጠፉት።
ጊዜ ያነሳው ቅል ድንጋይ ይሰብራል ሲባል አልሰማሽም? እንደዚች አይነት ሰይጣን ሴቶች በአጋጣሚ ወይ በእድል ሚስት ሆነው ይኖሩና የራሳቸው ጥፋት እንዳይታይ ሰራተኞቹን ያሰቃያሉ፣ የእነሱንም ስም ያጠፋሉ።
ግን ብሩኬ፣ ድፍረት አይሆንብኝና መዓዛን ምን ያህል ታውቃታለህ?
ማለት ከተጋባን 2 ዓመት ሊሞላ ነው። ምን ነው? ምን አይተሽ ነው?
አይ የሆነ ጥያቄ ልጠይቅህ ነበር ፍቃደኛ ከሆንክ። አእምሮዬን በተደጋጋሚ እየረበሸው ነበር።
አረ ምንም ችግር የለውም ጠይቂ። ምንድን ነው ይሄን ያህል?
ምን መሰለህ፣
ምንድነው ባካችሁ አፍ ላፍ ገጥማችሁ የምታወሩት?
አይ ስለ ስራዋ እያወራ ነው። ያው አንቺ kitchen ኑን አታውቂም መቼስ፣ እኔ ስለሆንኩ የማውቀው አንዳንድ እቃዎችን እያሳየኋት ነው።
ተው እባክህ፣ እያሳያት ሌላ ነገርስ አልጋ ላይ ምናምን አታሳያትም ነው ወይስ እኔ መቀስ ሆንኩብህ?
ምን እያልሽ ነው ማዚ? ለምን ስነ ስርዓት አይኖርሽም?
ከዚች ከምናምንቴ ጋር ሆነህ ራስህን ከምታረክስ ቁመህ ብትቀር የተሻለ ይመስለኛል።
መዓዛ ለምን ክብርሽን አትጠብቂ? ለምን ክፍታፍ ትሆኛለሽ? መናገርም መሳደብም የለመድሽው እኔን ነው። እኔኑ ላይ ጨርሽኝ፣ እሷን አትናገሪያት።
ለዚች ገረድ ተደርበህ ተናገርከኝ። ለእሷ ብለህ እኔ ሚስትህን አዋረድክ።
እኔ አላዋረድኩሽ፣ እውነቱን ነው የነገርኩሽ። የተዋረድሽው በራስሽ ንግግርና ሁኔታ ነው።
ብሩኬ ተረጋጋ።
አንቺ ውዳቂ ባሌ ምን አርገሽው ነው አንድ ቀን ተናግሮኝ የማያውቀውን እንደዚህ እንዲናገረኝ ያደርግሽው?
እሷን ተያት። እሷ ምንም የምታውቀው ነገር የለም። ለመለወጤ ጥፋተኛዋ አንቺና አንቺ ብቻ ነሽ።
አይዞ በቃ ሁሉም ለበጎ ነው። ተረጋጋ።
ምን እንደማደርጋት አላውቅም።
ብሩኬ እኔ ከዚህ ቤት ብወጣ ይሻላል። ህይወትህን እያበላሸሁት ነው።
እንደውም በአንቺ ምክንያት ህይወቴ እየተስተካከለ ነው።
እንዴ የሚስተካከለው እንዲህ እየተጣላችሁ ነው በእኔ ምክንያት? ቆይ ብሩክ፣ እሷን መፍታት ለምንድን ነው የምፈራው?
ምን መሰለሽ፣ ንብረቴንና አባቴ ያወረሰኝን ድርጅቶች በስሟ አዙሬላታለሁ። እሷን ፈታኋት ማለት ሁሉ ነገር መና ሆነ ማለት ነው። ለዛ ነው እየተለማመጥኳት የምኖረው።
ብሩክ፣ ቅድም ልጠይቅ የነበረው ነገር ከዚህ ጋር የተያያዘ ነው። አሁን በጣም ትልቅ ችግር ውስጥ ነህ። አንተ ሳታይኝ ወጥቼ መሄድ እችል ነበር፣ ግን አንተ ያለበትን ሁኔታ ሳይ ወጥቼ መሄድ ከበደኝ።
ከዚህ በላይ የከፋ ነገር ምንድን ነው? ምን አይተሽ ነው? ቆይ ለምን አትነግሪኝም?
ብሩኬ፣ ይሄን ማድረግ አልፈልግም። በሰው ህይወት ውስጥም ጣልቃ መግባት አልፈልግም። አንተ ጥሩ ሰው ነህ።
ዝም ብዬ ብሄድም ደግሞ ህሊና አይፈቅድም።
አረ ሱዛን ልቤን አስጨነቅሻት እንዴ! ለምን አትነግሪኝም?
መጀመሪያ ተረጋጋ፣ ቀጥሎ ቃል ግባልኝ ምንም ነገር በችኮላ እንደማታረግ።
እሺ ተረጋግቻለሁ፣ ግን ቃል መግባት አስፈላጊ ነው?
እሺ በቃ መስማት ማወቅ ከፈለግ ቃል ግባልኝ።
እሺ ቃል እገባልሻለሁ። በችኮላ ምንም ነገር አላደርግም።
ምን መሰለ ብሩኬ፣ መዓዛ ንብረትህን ቤትህን ወደ ራሷ ከማዞሯ በላይ አንተ ላይ ሌላ ወንድ ደርባብሃለች። በዛ ላይ ይህን ቤት ወደ ራሷ ዙራ አንተ ሜዳ ላይ ጥላ ከአዲሱ ባሏ ጋር በሰላም ለመኖር አስባለች።
ምን እያልሽ ነው ሱዛን?
እውነቴን ነው ብሩክ።
ቆይ አንቺ እንዴት አወቅሽ? ማለቴ ከማን ሰማሽ?
እሺ ተመልከት፣ ተመልከት ይህንን ቪዲዮ ስልክ ስታወራ ነው የቀረጽኳት።
እንዴ ምንድን ነው ይሄ? እቺ ውሻ፣ እቺ ሰይጣን እገላታለሁ፣ እገላታለሁ።
ስማ፣ ቃልህን አስታውስ። ስማ፣ በችኮላ የሚሆን ምንም ነገር የለም። ሁሉም ነገር ስር ሰዷል። በብልሃት እንጂ በእልህ ከሆነ ትሸነፋለህ።
እና ምንድን ነው የማደርገው? ወይኔ ብሩኬ፣ የማንም መጫወቻ አልሆን።
ጠላቶች ጠንካራ ሆኖ ሳይሆን አንተ ደካማ ስለሆንክ ብቻ የምትሸነፋቸው ሽንፈቶች አሉ። ስለዚህ መፍትሄ መፈለግ አለብህ።
እሺ ቆይ ቆይ፣ መፍትሄው ምንድን ነው?
ብሩኬ፣ ከመዓዛ ጋር ከመጣላት በፊት የተወሰደብህ ቤትና ንብረትህን ማስመለስ አለብህ። ይህንን ደግሞ ማድረግ ትችላለህ?
ይኸውልሽ እሷ በፊርማዋ አረጋግጣ ለእኔ ካላስተላለፈች አልችልም።
ስለዚህ የእሷ ፊርማ ያስፈልግሃል። የሁሉንም ፋይል ሰነዶች ማዘጋጀት ይኖርብሃል። የእሷን ፊርማ ደግሞ ለኔ ተው።
አዎ ማዘጋጀት እችላለሁ፣ ግን ፊርማውን እንዴት ልታደርጊ ያስበሽ ነው? ወይስ በ fake ልታደርጊ ያስበሽ ነው?
አንተ ብቻ አዘጋጅና ሁሉንም ጨርስ። ከዛ ናና እኔ መፍትሄውን እነግርሃለሁ። ደግሞ fake አይደለም እሺ፣ ውሸት ለውሸታሞች እንጂ ለእኛ አሰራም።
ሱዛን፣ አንቺ ማለት ለእኔ ከፈጣሪ የተላክሽ መልአክ ማለት ነሽ። በጣም አመሰግናለሁ። በጣም አንቺ አትጨነቂ።
የኔ ፍቅር ዛሬ እንዴት ደስ እንዳለኝ አትጠይቂኝ።
የኔ ፍቅር እኔም በጣም ነው ደስ ያለኝ። ከዛሽ መናጤ ጋር ስትሆን የረሳኝ መስሎኝ ነበረ።
አንቺን የኔ ጣፋጭ አንቺን እንዴት እተዋለሁ? አንቺን እኔ የምተወው ስሞት ብቻ።
ግን የኔ ውድ ለመጨረሻ ጊዜ የጠየቅኩህን ነገር መቼ አደረክልኝ? ነገ ዛሬ እያልክ እኮ ዝም አልከኝ።
አይ የኔ ፍቅር አረግልሻለሁ ብዬ ሳላረግልሽ የቀረሁት ነገር የለም እኮ አይደል እንዴ?
እንደምታደርግልኝ እኮ አውቃለሁ። ግን ያሁኑ በጣም ቆየብኝ የኔ ጣፋጭ።
አውቃለሁ እኮ እንደቆየ፣ ግን የዛሬው ፕሮግራማችን ያልሽውን ልሰጥሽ የተዘጋጀ surprise ነው።
ምን? እኔ እኮ አላምንም የኔ ጣፋጭ። ቤቱን በእኔ ስም ልታዞርልኝ ነው?
በሚገባ ሁሉም ነገር አልቋል። የሚቀረው የአንቺ ፊርማ ብቻ ነው። ጠበቃው ሁሉንም ነገር ጨርሶታል።
የኔ ፍቅር በጣም ነው ደስ የሚለው። የእውነት አሁን ገና ሚስት በመሆን የኮራው። የኔ ፍቅር በጣም ነው የማፈቅርህ።
እኔም አፈቅርሻለሁ። ደግሞ ለአንቺ ቤትና ንብረት አይደለም ራሴን አሳልፌ ሰጥቼሽ የለ እንዴ?
አውቃለሁ የኔ ውድ። እና የት አለ የምፈርምበት ወረቀት?
አለ አለ። መጀመሪያ ግን ለደስታችን ጽዋ እናንሳ። መጣሁ መጣሁ። እሺ ፍቅር መጣ።
እንዲህ ነው ማዕዚ። ይሄ ገልቱ እንደተጫወተብኝ የሚቀር መስሎታል። ቤቱ ነበር የቀረኝ። አሁን ቤቱን በስሜ ካደረግኩ አሽቀንጥሬ ነው የማስወጣው።
ይኸው የምትፈርሚበት ወረቀት።
ወይኔ የኔ ፍቅር ታድዬ።
መጀመሪያ ግን ፍቅርሽን ግለጪ።
የኔ ፍቅር
ወይዬ
እንዴት እኮ እንደምወድህ።
እኔ ሙድድ ማድረግሽ ለፍቅራችን ጽዋችን እናንሳ። ነሽ ለፍቅራችን።
ለፍቅራችን
ፈርሚ።
ወይኔ የኔ ፍቅር
ምንድን ነው?
ብዥ እያለብኝ ነው የኔ ፍቅር።
በመጨረሻ ሰዓት ያዥ ነይ ያዥ ያዥ ፈርሚ። በቃ ጨርሰሻል።
እንዴ ፍቅር
አገኘሁሽ።
አደረግነው አደረግነው። አየሽ ፈረመችልን እኮ የሚታመን አይደለም። አዎ
ዓለም ሁሌ ከአሸናፊዎች ጎን ነች። ምንም ያህል ብትጥር ተሸናፊ ከሆንክ ዓለም ማስተዛዘኛ ቦታ የላትም።
ሱዛን፣ የሁሉም ነገር መነሻም መፍትሄም አንቺ ነሽ። ያለ አንቺ ምንም ነገር አይሳካም ነበር። በጣም አመሰግናለሁ። በጣም።
ፍቅር።
መዓዛ፣ ከወሰደሽ እንቅልፍ ስትነቂ እርግጠኛ ነኝ ይህን ወረቀት ታነቢዋለሽ። እናም እስከ ዛሬ የኖርሽ ህይወት ህልም እንደነበር ትረጃለሽ። መዓዛ፣ እኔ ከልቤ አፈቅርሽ ነበር። አንቺ ግን እኔን ለጥቅም ነበር የቀረብሽ። ንብረቴን፣ ድርጅቴን ወስደሽ ይህም አልበቃ ብሎ እኔ በህይወት እያለሁ በቁም ገለሽኝ እኔ ላይ ሌላ ወንድ ደረብሽብኝ። አሁን ግን ይህ ሁሉ ስራሽ አብቅቶለታል። ንብረቴን፣ ድርጅቴን፣ ቤቴን በራስሽ ፊርማ ወደ ባለቤቱ መልሰሻል። አሁን የቀረሽ ነገር ቢኖር በሰላም ከቤት ለቀሽ ወደምትሄጂበት መሄድ ብቻ ነው። ግን ሁሌም ይህንን አስታውሽ፣ ሰው አትናቂ። አንቺ የናቅሻት ሴት በለጠች። ሁሌም ቢሆን ከፍ ከፍ የሚል ዝቅ ዝቅ ይላል፣ ዝቅ ዝቅ የሚል ደግሞ ከፍ ከፍ ይላል። ወርቅ በሰው ልጅ የተወደደው ራሱን አቃሎ ጭቃ መስሎ ነው።
አሪፍ ነበር ያሳለፍናቸው ጊዜያቶች።
አንተ ውሻ፣ በዚቹ ዳቄ ነው እኔን የቀየርከኝ።
ትሰሚያለሽ? ከዚህ በኋላ ስለ ሱዛን አንድ ነገር እንድትናገሪ አልፈልግም። እሷ ከአንቺ ጋር የምትወዳደር ሴት አይደለችም።
ማ ይቺ ርካሽ ነች እኔ ጋር የምትወዳደረው?
አዎ፣ እሷ ከአንቺ ጋር አትወዳደርም። አንቺ ጨለማ ነሽ፣ እሷ ደግሞ ብርሃን ነች። የጨለማውን ህይወቴን ያበራችው እሷ ነች።
ታያለህ፣ እኔ መዓዛ አይደለሁም፣ እሰራልሃለሁ።
አሁን ቀጥ ብለሽ ከቤቴ ውጭ። ሁሉንም ንብረቴን፣ ቤቴን፣ ድርጅቴን፣ ሚስቴንም አግኝቻለሁ። አሁን ውጪ ከቤቴ ቀጥይ።
አንተ እኔን ውጪ።
ሂጂ ሂጂ። ታስጠላ። የኔ ፍቅር አስደነገጠችን እኮ በእናትሽ። ጭራቅም ሴትዮ በጣም ተገላገላት አይደል?
ተገላገልናት በመጨረሻ።
ከዚህ በኋላ በሰላም መኖር በቃ።
በሰላም